Wow ማሻአላህ በጣም ደስ የሚል አሰራር ነው ይዤላችሁ የመጣሁት። እሱም ምንድነው خبز خميرة ይባላል ማለት ነው። በዚህ መልኩ ትወዱታላችሁ። السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እንግዲህ ዛሬ ይዤላችሁ የመጣሁት خبز خميرة ማለት ነው። خبز خميرة በዳቦ ዱቄትና በካሜራ እንግዲህ process ኦቹ አብረን እናያለን ማለት ነው። በጣም የምትወዱት ምግብ፣ በጣም አሪፍ የሆነ ምግብ፣ አረቦችም የሚወዱት ምግብ ነው አሰራሩን ይዤላችሁ የመጣሁት። ቪዲዮን ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ፣ እንዲሁም subscribe ደወል ምልክቱን በመጫን ቤተሰብ ሁኑኝ፣ ተቀላቀሉኝ እላለሁኝ። እስከ መጨረሻው ተከታተሉኝ። ወደ ቪዲዮ። እዚህ ጋር ካሜራ አለኝ፣ ሁለት የሾርባ ማንኪያ። እዚህ ጋር ደግሞ አራት የሾርባ ማንኪያ ወተት አለኝ ዱቄቱ። እዚህ ጋር ደግሞ አራት የሾርባ ማንኪያ ስኳር አለኝ። እንግዲህ ስለከያሳየኋችሁ ስላልተመቸኝ ነው። እዚህ ጋር ጥቁር አዝሙድ አለኝ። እዚህ ጋር ሄል የተፈጨ እንዲሁም baking powder፣ ትንሽዬ ጨው፣ ትንሽዬ ዘይት፣ የሻይ ቡሽ ያልሞላ ግማሽ ከግማሽ በታች ማለት ነው። ሁለት እንቁላል አለኝ እዚህ ጋር። ከዛን እንቁላላችንን ሰብረን እናዘጋጃለን በንጹህ ሳህን ላይ። ከዛ ስኳሬን ጨመርኩኝ፣ ወተቱንም ጨመርኩ ማለት ነው። እሺ፣ እዚህ ጋር ካሜራዬን ጨመርኩኝ። ሁለት የሾርባ ማንኪያ ነው። ሄል፣ baking powder እና ትንሽዬ ጨው። ከዛን ያዘጋጀነው ጥቁር አዝሙድ አንድ ሾርባ ማንኪያ ነው። ከዛ ሁሉንም አንድ ላይ እንመታለን ማለት ነው። በአንደኛው ስልኬ ካሜራ ስላያዝኩኝ፣ በአንደኛው እጄ ይቅርታ፣ በአንደኛው እጄ ካሜራ ስላያዝኩኝ፣ ስልኬን ስላያዝኩኝ፣ በአንደኛው እጄ ደግሞ ሳማስል ወይም ስሰራ ብዙም እየተመቸኝ አይደለም ማለት ነው። ስለዚህ ይሄንን ደረቅ አለብኝ ትንሽ፣ ዘይቱንም ጨመርኩኝ። ለመምታት አልተመቸኝም። ስለዚህ ደረቅም ስላለ ትንሽዬ ውሃ ጠብ አድርጌ ደግሞ በደንብ እመታዋለሁ ማለት ነው። ደረቅ አለ ያያችሁ፣ ትንሽ ወተቱ ፈሳሽ ወተት ቢሆን በቂው ነበረ ለመምታት ማለት ነው። ግን ዱቄቱ ወተት ስለሆነ እንግዲህ ፈሳሹን ወተት መጠቀም ትችላላችሁ ዱቄቱ ከሌለ ማለት ነው። በነገራችን ላይ እና ትንሽዬ ውሃ ጠብ አደረግኩና መተዋለሁ ማለት ነው። በደንብ አዋህደዋለሁ። ምክንያቱም ከዱቄቱ ጋራ ከማማሰል ይልቅ እንደዚህ ብቻው ሲማሰል በጣም አሪፍ ነው። ከዛ እንደዚህ መተዋለሁ መተዋለሁ በደንብ እንዲዋሃድልኝ። ይህንን በደንብ ካዋሃድኩኝ በኋላ ደግሞ ያዘጋጀሁት 3 ብርጭቆ ዱቄት አለኝ ማለት ነው። እንዳይንጎላጎል በደንብ አማስለዋለሁ። ከዛን በዚህ መልኩ ካዋሃድኩኝ በኋላ ተከታተሉኝ እስከ መጨረሻው። ከዛ በዚህ መልኩ ካዋሃድኩኝ በኋላ ዱቄት ያዘጋጀሁት ዱቄት አለኝ። ዱቄቱን በዚህ መልኩ አቀላቀልኩት። 3 ኩባያ ነው የተጠቀምኩት። እናንተ በቤተሰባችሁ መጠን አንድ ኩባያ፣ ሁለት ኩባያን በቂያችሁ ሊሆን ይችላል። አንድ ኩባያ በእርግጥ በጣም ትንሽ ስለሆነ ሁለት ኩባያ ትንሽ ሰራሁ ቢባል፣ እኔ ግን 3 ኩባያ ነው ያደረኩት ማለት ነው። ምክንያቱም ወተቱም ሁሉንም ትንሽ በዛ በዛ አድርጌ ነው። እናንተ ግን በትንሽ ትንሹ መጠቀም ትችላላችሁ፣ ትንሽ ለመስራት ካሰባችሁ ማለት ነው። ስለዚህ በዚህ መልኩ አብኩቼው በዚህ መልኩ አዘጋጅቻለሁ ማለት ነው። ቢያንስ ለአንድ ሰዓት ያህል ከድኜ አስቀምጠዋለሁ ማለት ነው። አንድ ሰዓት ወይም ከአንድ ሰዓት ከግማሽ፣ አንድ ሰዓት ተኩል ብታቆዩት የበለጠ ይሆናል፣ በጣም አሪፍ ይሆናል። እኔ ግን አንድ ሰዓት ነው የማቆየው፣ ምክንያቱም ትንሽ ስለምቸኩል ቶሎ መስራት ስለምፈልግ አንድ ሰዓት ተኩል ያህል። ከአንድ ሰዓት በላይ ካስቀመጣችሁት በጣም ይነፋል፣ ውስጡ በጣም ባዶ ሆኖ በጣም ነው የሚያምረው። ግን የኔ ትንሽ የሆነ አለ አይደለ ቅሬታ አለኝ ማለት ነው። ግን ይሁን ያው የበለጠ ኩፍ እንዲል ይረዳዋል ማለት ነው። ወይም ውስጡ ክፍት እንዲሆንና በጣም እንዲነፋ እንዲለጠጥ ያደርገዋል ማለት ነው። ብዙ ባቆየነው ቁጥር። እዚች ጋር አንድ እንቁላሌን መትቻለሁ። ለምንድን ነው? ከላይ ለቀባው። በአንደኛው ሳህን ያስቀመጥኩት እንትን ነው፣ ይሄ በሀገራችን ሰሊጥ የሚባለው፣ እዚህ ሀገር ደግሞ ሳሙና የሚባለው ነጩ ማለት ነው። ይሄኛው ታምሶ ነው በሰላጣ ለመጠቀም። እንደ አጋጣሚ አመሳ አመሳ አድርጌው ነው ማለት ነው። ካልታመሰ ግን ነጭ ነው ሰሊጥ ታውቃላችሁ። ሰሊጥ ወይም በሀገራችን፣ እዚህ ሀገር ደግሞ ሳሙና ይሉታል። ከላይ ምግብ ላይ የሚደረግ በጣም አሪፍ ያደርገዋል ማለት ነው። እንቁላሉን ከቀባሁ በኋላ ነው እንግዲህ ይህንን ከላይ የማደርገው። ለምን? ምጥጥ አድርጎ እንዲይዘው፣ ያለዛ ግን እንቁላሉ ሳይቀባ ላዩ ላይ ቢደረግ ይበተናል ማለት ነው። እንቁላሉን ቀባ ቀባ አደረኩት ከላይ። ስቀባ አላሳየኋችሁም ስላልተመቸኝ፣ ስልክ ይዤ ካሜራ ይዤ ስለነበረ ማለት ነው። ያው በእንደዛ አይነት መልኩ ስለምቀርጽ አይመቸኝም። ብዙ ጊዜ በአንድ እጄ ስልክ ይዤ በአንድ እጄ ስራ ስሰራ በጣም ከባድ ነው። ቢሆንም ግን እንግዲህ ምንም ማድረግ አይቻልም። ይኸው እንግዲህ ያ ያዘጋጀሁትን ምን አደረግኩኝ? መጀመሪያ ላይ ከላይ ያደረኩት ማለት ነው። ከብረቱ ላይ ሲግል የተወሰነ ከታች ጠንከር እንዲልልኝ ከዛ በኋላ ነው ወደ ውስጥ ማስገባት ያለብን። አየር ላይ ወደ ውስጥ ከምናስገባ ይልቅ እዚህ ላይ ሞቅ አድርገ ነው ከታች ደረቅ ነገር ሲል ብናስገባው በጣም አሪፍ ይሆናል ማለት ነው። በዚህ መልኩ መጋገሬን ቀጠልኩኝ ማለት ነው። እና በጣም አሪፍ እቃ ነው ይሄ፣ በጣም የሚመች እውነት ለመጋገር በጣም አየር ላይ ነው በቃ የምትጨርሱት ማለት ነው። ላጥ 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 ነው የሚያደርገው። መቆየት የለም። ማዘጋጀቱ መዳመጡ ትንሽ ጊዜ ቢወስድ ነው እንጂ ለመጋገር ምንም ጊዜ አይወስድም። ይዩት ኮፍ ብሎ እንዳልኳችሁ ከዚህም በላይ ኩፍ እንዲልላችሁ ከአንድ ሰዓት በላይ ማስቀመጥ ነው። እኔ አንድ ሰዓት አስቀምጬ የተወሰነ አሪፍ ነው። እና እንግዲህ ቪዲዮውን share እያደረጋችሁ ያው በዚህ መልኩ አዘጋጅቻለሁ ማለት ነው። ቪዲዮውን ከተመቻችሁ share እያደረጋችሁ ለጓደኞቻችሁ አድርሱ። ሌሎች ቪዲዮዎች